የዛሬው ታሪክ እጅግ አስፈሪ፣ ዘግናኝ የሆነና የሰው ልጅ እንዴት በሰው ላይ ይህን አይነቱን ወንጀል ይፈጽማል የሚያስብል ነው። ውድ ቤተሰቦቼ ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ like ብላችሁ በመጀመር አዲስ የሆናችሁም subscribe በማድረግ ተቀላቀሉ። ወደ ዛሬው ታሪክ ልለፍ። እንደ አውሮፓውያን አቆጣጠር በ1960ዎቹ መጀመሪያ ላይ በደቡብ ካሮሊና የሚኖሩ ሁለት የሁለተኛ ደረጃ ተማሪዎች ካሮል እና ሬጂ የተባሉ ጥንዶች በጣም ይዋደዳሉ። ከትምህርት ቤት ውጭም ሆነ ውስጥም የማይነጣጠሉ ነበሩ። ግን ፍጹም የሚመስለው ግንኙነታቸው ብዙም አልዘለቀም። ሁለቱም ለወደፊታቸው ምን መያዝ እንዳለባቸው የተለያዩ ሀሳቦች ነበራቸው። እናም ከተመረቁ በኋላ ተለያይተው ሬጂ ወደ US የባህር ኃይል ተቀላቀለ። እናም በዓለም ዙሪያ ለብዙ ዓመታት አገልግሏል። በአንድ ወቅት ያገባ ነበር። ነገር ግን ጋብቻው በፍጥነት አብቅቷል። ከዚያም ከሰራዊቱ ከወጣ በኋላ በደቡብ ካሮላይና በትውልድ ከተማው በባቡር ሀዲድ ውስጥ ስራ አገኘ። ካሮል ከተመረቀች በኋላ አግብታ ሁለት ጊዜ ተፋታለች። እንዲያውም ሊገላት ተቃርቦ ከነበረው ሁለተኛ ባሏ ለጥቂት ልትተርፍ ችላለች። እንደ አውሮፓውያን አቆጣጠር የካቲት 18 1987 ካሮል በደቡብ ካሮላይና ከ10 ዓመት ሴት ልጇ ሮንዳ ጋር ትኖር ነበር። የተለየችው ሁለተኛ ባሏ ቤታቸው በመምጣት በሴት ልጇ ፊት ለፊት ስድስት የተኮሰባት። ልጇ በድንጋጤ ፖሊስ ጋር ደወለች። ግን ፖሊስ ከጊዜ በኋላ ካሮሊንን በሕይወት ሲያገኛት ራሱን በራሱ ተኩሶ የገደለው ባሏን በመኪና ውስጥ አገኘው። የካሮልን ሕይወት ዶክተሮቹ ማዳን ችለዋል። ነገር ግን በደረሰባት ጉዳት አካል ጉዳተኛ አደረጋት። አንድ አይኗ ታውራለች። እናም ስር የሰደደ ህመም ነበራት። ትንሿ ሴት ልጇ በሚቀጥሉ 8 ዓመታት ውስጥ ሙሉ ጊዜዋን ሰጥታ ልታስታምማት ግድ ሆነባት። ከጊዜ ወደ ጊዜም አገገመች። ግን በ1995 ትልቅ ችግር ገጥሟት መታመም ጀመረች። የደም ምርመራ ካደረገች በኋላ የጉበት ካንሰር እንዳለባት ተረጋገጠ። በጥቃቱ ምክንያት ሕይወቷን ለማዳን የተሰጣት ደም በሄፓታይተስ ሲ ተበክሏል። ሕክምና ባለማግኘቱ የጉበት ካንሰር አስከትሏል። ሮንዳና እናቷ ይህን አሰቃቂ ዜና ከተነገራቸው በኋላ ተደናገጡ። ልጇ እሷን በይበልጥ መንከባከብ ጀመረች። እናም ትንሽ ወደ ጤንነቷ ስትመለስ ስራ ፍለጋ ወጣች። በኋላም ለቴሌቪዥን ኬብል ኩባንያ የትርፍ ጊዜ የደንበኞች አገልግሎት ሆና ተቀጠረች። በዚህ ስራ በጣም ደስተኛ ነበረች። በጣምም ትኮራለች። ምክንያቱም ከጥቃቱ በኋላ ለመጀመሪያ ጊዜ ስትሰራ ነው። ከጥቂት ዓመታት በኋላ በ2000 ዓመተ ምህረት ካሮል በኬብል ኩባንያ ውስጥ እየሰራች ሳለ አንድ ቀን ስልኳ ጮኸ። እሷም መለሰችለት። የሁሉንም ጥሪ በመለሰችለት መንገድ ግን በኋላ የሰማችው ድምፅ ወዲያው ራሱ ሬጂ ሱምኒ የተባለ ሰው እንደሆነ ነገራት። ካሮል እንደ አውሮፓውያን አቆጣጠር በ1962 በደቡብ ካሮላይና በሚገኘው የጋሬት ሁለተኛ ደረጃ ትምህርት ቤት ባሉ ጊዜ የፍቅር ጓደኛዋ እንደሆነ አረጋገጠች። ካሮልም የቀድሞ ፍቅረኛ ካሮል እንደሆነች ነገረችው። ይህ የማይታመን ዳግም መገናኘት የስልክ ጥሪ ለቀጣዩ ሰዓት ወይም ከዚያም በላይ ሲያወሩ ነበር። በስልክ ከልጆቻቸው ጀምሮ እስካሁን ድረስ ስላላቸው ነገር ሁሉ አወሩ። ስልኩን ከመዝጋታቸው በፊት እርስ በርሳቸው መቀራረባቸውን ስለተገነዘቡ በአካል ለመገናኘት እቅድ አወጡ። ያን ቀን ምሽት ለ16 ዓመት ልጇ ደጋግማ ስለ ሬጂ ታላቅነት ነገረቻት። ስላላቸው ቀጠሮ ምን ያህል እንደተደሰተችም ጭምር ነገረቻት። ከጥቂት ቀናት በኋላ ካሮልና ሬጂ ተገናኙ። እንደ እድል ሆኖ ሬጂ በካሮል ፍቅር በድጋሚ ወደቀና 6 ወር ባልሞላ ጊዜ ውስጥ ትዳር መሰረቱ። በተጋቡ በአንድ ዓመት ውስጥ በደቡብ ካሮላይና የሚገኘውን ቤታቸውን ለመሸጥ ወሰኑ። ቤታቸውን ሽጠው ወደ ጃክሰንቪል ፍሎሪዳ ገቡ። ምንም እንኳን ለእነዚያ ሁሉ ዓመታት እናቷን መንከባከብ ለሮንዳ በጣም ከባድ ቢሆንም እናቷ ስትሄድ በማየቷ በጣም አዝናለች። ነገር ግን በእሷ በጣም ደስተኛ ነበረች፣ ምክንያቱም እሷ በጣም ደስተኛ ስለነበረች። ሮንዳ ከእናቷ ጋር በየቀኑ ማለት ይቻላል በስልክ ትገናኛለች። ነገር ግን እንደ አውሮፓውያን አቆጣጠር በሐምሌ 2005 የሮንዳ እናት በመጀመሪያ ስልኳን መመለስ አቆመች። አሁንም ስትደግም ከእናቷም ሆነ ከሬንጂ ጥሪዋን ሳይመልሱ 24 ሰዓታት ተቆጠረ። ሮንዳ ተጨነቀች። ምክንያቱም ሬንጂ በጥሩ ሁኔታ ላይ ባይሆንም እንኳን ካሮልን መንከባከብ ቢችልም የሚያዳክም የስኳር በሽታ ነበረበት። እናም በቅርቡ በዊልቸር ላይ ብቻ እንዲቀመጥ ተወስኖበታል። ስለዚህ ለረጅም ጊዜ ቤታቸውን ለቀው ከሄዱ ከሮንዳ እርዳታ ሳይጠይቁ አያድሩም ነበር። እናም በሚቀጥሉት 2 ቀናት ውስጥ ሮንዳ ያለማቋረጥ እናቷ ጋር ደወለች፣ ግን በጭራሽ መልስ አትመልስም። በመጨረሻም 72 ሰዓታት ከሞላ በኋላ ወደ ጃክሰንቪል ለመሄድ ወሰነች። እዚያ እንደደረሰች የእናቷና የሬንጂ መኪና በመንገዱ ላይ አለመኖሩን አየች እና ሮንዳ ወደ በሩ ወጣችና አንኳኳች።
እናቷን እየጮኸች ብትጠራም ቤቱ መብራት በርቶ ቢሆንም እንኳን ማንም ወደ በሩ አይመጣም። ሮንዳ በመጨረሻ የበሩን እጀታ ሞከረች፣ ግን ክፍት ነበር። በኋላም ወደ ውስጥ ገባች እና እንደገና እናቷንና ሬንጂ እየጠራች ብትገባም ማንም የሚመልስ የለም። ከዚያም ያመጡትን ተወዳጅ ውሻቸውን ማይኪን አየች። ማይኪን ሳይዙ ወዴት እንደሚሄዱ እያሰበች ነው እና ሮንዳ ወደ ኩሽና ገባች። እዚያ እንደደረሰች ጠረጴዛው ላይ ሁለት ሳህን ላይ ምግቦች አየች። ምግቡ 2 ቀን የሞላ የሚመስልና ብዙም ሳይበስሉ ሳህኑ ላይ ተቀምጧል። ከዚያም ማጠቢያ ውስጥ እነዚህ ሁሉ የቆዩ ምግቦች ናቸው እና ከዚያም ምድጃው ላይ ግማሽ የበሰለ ምግብ ድስት ውስጥ አለ። ሮንዳ እናቷ በጣም ጽዱ ሰው እንደሆነች ታውቃለች። እናም ቤቷን በጭራሽ አትተውም ነበር። አሁን ግን የቆዩ ምግቦች ጠረጴዛው ላይ ይገኛሉ። ደግሞ ዘወር ብላ ከመደርደሪያዎች ውስጥ አንዱን ስትመለከት ሬንጂና ካሮል የሚጋሩት ሞባይል አሁንም እዚያ ተቀምጧል። እና ከዚያ ቀጥሎ ሁለቱም መድኃኒቶች የሬንጂ ኢንሱሊን እና የካሮል የጉበት ካንሰር መድኃኒት ነበሩ። እነዚህ ህይወት አድን የነበሩ መድኃኒቶች ናቸው። በየዕለቱ መወሰድ ያለባቸውም ናቸው። ያለ እነዚህ ነገሮች ከቤት የሚወጡበት ምንም መንገድ ስላልነበር ሮንዳ በጥርጣሬ ወዲያውኑ ለጃክሰንቪል ፖሊስ ደወለች። ሪፖርትም አቀረበችና ብዙም ሳይቆይ ስለጠፉት ጥንዶች ታሪክ በዜና ላይ ተሰራጨ። እናም ስለ እነሱ የሚያውቅ ቀርበው መረጃ ካላቸው ጠየቁ። ነገር ግን ማንም አልመጣም። እናም የፖሊስ ብቸኛው ነገር ከቤታቸው የጠፋቸውን የሱመር መኪና መከታተል ነበር። ፖሊስ የተሽከርካሪውን መግለጫ በመላ ግዛቱ አካፍሏል። እናም በፍጥነት መኪናው ከጃክሰንቪል በስተ ምዕራብ በፍሎሪዳ ከተማ ውስጥ ተጥሎ ተገኘ። የተገኘው ጫካ ውስጥ ሆኖ በጣም ልዩ በሆነ ከቆሻሻ መንገድ ወጣ ያለ ቦታ ላይ ቆሞ ነበር። በውስጡ ምንም ነገር አልነበረም፣ ግን ባትሪው መውጣቱን አይተዋል። አንዳንድ ፖሊሶች ምናልባት ጥንዶቹ ከቦታው እንደወጡ ይገምታሉ። እናም ለማንም ሳይናገሩ በመኪና ችግር ውስጥ እንደገቡ ግምታቸውን ተናገሩ። ነገር ግን ፖሊስ በጣም እንግዳ የሆነ ስልክ ደረሰው። የደወለው ሰው ሬጂ ሳመር ነኝ ብሎ ተናገረ እና እሱና ባለቤቱ የጠፉበትን ዜና እንዳየው ተናግሯል። ያ በእውነቱ ሳይናገሩ እነሱ መውጣታቸው ትክክል አይደለም፣ ደህና እንደሆኑና በሕይወት እንዳሉ ተናገሩ። ብዙም ሳይቆይ ፖሊሶች ይህንን ሰው ወዲያው ተጠራጠሩት። ሬንጂ ሳመር አልመሰላቸውም። ምክንያቱም አንደኛ ወጣት ይመስላል። ሬንጂ የ60 ዓመት አዛውንት ነው። ከፖሊሶች አንዱ ሬንጂ ከሚስት ካሮል ጋር ብሎ ጠየቀው እና ከእሷ ጋር እንዳለና እዚህ ያለች በማለት ለካሮል ሰጣት። ከዚያም አንዲት ሴት ዘና ብላ ካሮል ሱመር ነኝ አለችው። የ61 ዓመቷ ካሮል ሱመር ለመሆን በጣም ትንሽ ትመስላለች። ይህ የ18፣ 19 ወይም የ20 ዓመት ሴት ልጅ ትመስላለች እና እሷም ሁሉን ነገር ደህና እንደሆኑ በድጋሚ ተናገረች። ለ2 ቀናት ቢጠፉም እነሱ ፖሊስ ጉዳዩን እንዲያቆሙ ነገረቻቸው። ይህ ጥሪ ካለቀ በኋላ ፖሊሶች በዚህ ጊዜ ይህ ዝም ብሎ ካሮልና ሬንጂ ሊሆኑ እንደማይችሉ እርግጠኞች ናቸው። ከዚያም ሮንዳ ጋር ደውለው ይህን ንግግር ከሬንጂና ከካሮል ጋር እንደሚገናኝ እንድታረጋግጥ አስደመጧት። ወዲያውኑ ሮንዳ እናቴ አይደለችም፣ ይህም ሬንጂ አይደለም አለች። በዚህን ጊዜ ፖሊሶች እነዚህ ሁለት መስለው የደወሉ ሰዎች ምናልባት ከትክክለኞቹ ሰዎች መጥፋት ጋር ግንኙነት አላቸው ብሎ ገመተ። ወዲያውም ለመከታተል ወሰነ። ይህ የስልክ ጥሪም በድጋሚ ይደወላል ብለው ሲጠብቁ ሳይደወል ቀረ። ፖሊስ በሌላ አቅጣጫ ለመመርመር አሰበ። ወዲያውም የጥሪው የባንክ መግለጫዎችን ተመልክቶ የባንክ ካርዳቸው በደቡብ ካሮላይና ውስጥ በሚገኝ ATM ላይ ጥቅም ላይ እንደዋለ አዩ። ወደዚያ ባንክ ደውለው ከዚያ ATM የ CCTV ቀረጻውን ጠየቁ እና ሲያዩት ካሮል ወይም ሬንጂ እንዳልሆነ አዩት። በ20ዎቹ መጀመሪያ ላይ የሚገኝ አንድ የማይታወቅ ሰው ነበር። ፖሊሶች ክትትላቸውን አጥብቀው ቀጠሉ። በተጨማሪ ደግሞ የስልክ ጥሪ ቁጥሩን አጣሩ። ሲያጣሩ በደቡብ ካሮላይና ውስጥ ወደሚገኝ መኪና ኪራይ ኩባንያ ደወሉ። መኪና አከራይ ድርጅት ደውለው ስራ አስኪያጁን አነጋገሩ እና ይህን ቁጥር የሚጠቀም ሰው ደውሎ መኪና ተከራይቶ እንደነበር ለማወቅ ችለዋል። የተከራዩት መኪና ከመኪናው መግለጫ ጋር ይዛመታል። ይህ መኪና ቲፋኒ ለተባለች ሴት ተከራይቶ ነበር። የኪራይ ኩባንያው ለፖሊስ እንደተናገረው ሁሉም መኪናዎቻቸው የሳተላይት መከታተያ መረጃ በእነሱ ውስጥ እንደተሰራና ፖሊስ ያንን መረጃ ተጠቅሞ ቲፋኒን ለመከታተል ችሏል። ቲፋኒም በአንድ ሞቴል ውስጥ እንዳለች አረጋገጡ። የመጀመሪያው ሀሳብ ምናልባት ጥንዶቹ ከፍላጎታቸው ውጪ በዚህ ሞቴል ውስጥ ታስረዋል የሚል ነበር። እናም በጣም በፍጥነት የፖሊስ ኃይል ተደራጅቶ ሐምሌ 14 ጠዋት ላይ ጥንዶቹ ጠፍተዋል ተብሎ ፍለጋ ከተጀመረ ከ6 ቀናት በኋላ አሉ ብለው ባሰቡበት በደቡብ ካሮላይና ውስጥ ባለ ሞቴል ውስጥ ደረሱ። ቲፋኒ የትኛው ክፍል እንዳለች አወቁ። ቁልፉን ይዘው ወደ ላይ ወጡ። እናም በሩን ከፍተው በመግባት ካሮልና ሬንጂ ውስጥ አልነበሩም። ይልቁንም ሶስት ጎልማሶች እዚያ ተቀምጠው ነበር። የ24 ዓመቷ ቲፋኒ ኮል፣ የ23 ዓመቱ ወንድ ጓደኛዋ ሚካኤል ጀምስ ጃክሰን እና የ19 ዓመቱ ጓደኛው አለን ዋድ እንዲሁ በክፍል ውስጥ በቅርብ የተገዙ እንደ ኮምፒውተሮች፣ video game ማጫወቻዎች፣ አልባሳትና ሽቶ ያሉ በደርዘን የሚቆጠሩ ሻንጣዎች ነበሩ። እንዲሁም የሱመር የመኪና ቁልፍና ሬንጂ ሱመር የተሸለመው የሳንቲም ስብስብ አግኝተዋል። ፖሊስ ሶስቱንም ወደ ፖሊስ ጣቢያ አስገባቸው። በተለያዩ ክፍሎች ውስጥ ምርመራ ተደረገ። በዚህ ጊዜ እነዚህ ሶስት ከሱመር መጥፋት ጋር ግንኙነት እንዳላቸው ለፖሊስ ግልጽ ነበር። እነዚህ ሁሉ ነገሮች በክፍል ውስጥ ከጠፉት ጥንዶች ጋር ያቆራኛቸው ነበር። እናም አሁን የጠፉትን ጥንዶች እንዲያገናኟቸው ሲጠይቃቸው ሶስቱም አልተናገሩም። በኋላም በጠንካራ ጥያቄ ውስጥ ቲፋኒ ተናገረች። እሷም እነሱን ዘርፈዋል፣ ነገር ግን ሌላ ምንም ነገር እንዳላደረጉ ተናገረች። በዘረፋው ወቅት አራተኛ ሰው ነበር። ይህም የ19 ዓመቱ ብሩስ ኒክሰን ነው። በአቅራቢያው ይኖር ነበር። ፖሊሶችን በፍጥነት ከበው ጣቢያ አስገቡት እና ብሩስ የተናገረው ታሪክ በዚህ ምርመራ ውስጥ የተሳተፉትን ብዙ ፖሊሶችን በእንባ አስለቅሷል። ይህ ሁሉ የተጀመረው በቲፋኒ ጽንሰ ሀሳብ ነው ሲል ተናግሯል። ደቡብ ካሮላይና ውስጥ ይኖሩ በነበረበት ጊዜ ከጥንዶቹ ጋር ጎረቤት ነበረች። ከእነሱ ጋር በጣም የጠበቀ ግንኙነት አላት። ገንዘብ ከፈለገች ይሰጧታል፣ እንደ ራሳቸው ልጅ ይመለከቷታል። በአንድ ወቅት እንደ አውሮፓውያን አቆጣጠር በ2001 ወደ ፍሎሪዳ ከመሄዳቸው በፊት ምንም ገንዘብ እንደሌላት ስለሚያውቁ መኪናቸውን በወረደ ገንዘብ ለቲፋኒ ሽጠዋል። ከ4 ዓመት በኋላ በ June 2005 ቲፋኒ በጃክሰንቪል ፍሎሪዳ ውስጥ ከአዲሱ የወንድ ጓደኛዋ ሚካኤል ጀምስ ጃክሰን ጋር እየተዝናናች ነበር። ሌሊቱን ለማደር አቅደው ነበር፣ ግን ማደሪያ ቦታ የላቸውም። እንዲሁም ምንም ገንዘብ እጃቸው ላይ ስለሌለ ያኔ ነው ቲፋኒ እነ ካሮል ወደ ጃክሰንቪል ተዘዋውረው እንደነበር ያስታወሰችው እና ምንም ነገር ቢያስፈልጋት ሁል ጊዜ ይረዷት እንደሆነ ስለምታውቅ ወደ እነሱ ቤት አመራች። ጥንዶቹ እሷ እንደሆነች ባዩ ጊዜ በጣም ተደስተው በጥሩ ሁኔታ አስተናገዷት። በዚህ ምሽት የሚያድሩበት ቦታ እንደሌላቸው ሲነግሯቸው ከእነሱ ጋር መቆየት እንደሚችሉ ነገሯቸው። ያን ምሽት ካሮል ምግብ አብስላ ሁሉም ጠረጴዛው ላይ ተቀምጠዋል እና ያን ሰዓት ነበር ካሮልና ሬንጂ በደቡብ ካሮላይና የሚገኝ የቤታቸው ሽያጭ ላይ 99,000 ዶላር ትርፍ እንዳገኙ የተናገሩት እና በዚህ በጣም ተደስተው ነበር። ምክንያቱም አሁን ጡረታ መውጣት እንደሚችሉ ተናገሩ። ቲፋኒና ሚካኤል ተፋጠጡ። ምክንያቱም ተመልሰው መጥተው መዝረፍ እንዳለባቸው በአይናቸው ተነጋገሩ። በማግስቱ ማለዳ ካሮልና ሬጂ በጠዋት ተነስተው ቡና አፍልተው ቁርስ አዘጋጁ። እነ ቲፋኒ እንደሚቆዩ ተስፋ አድርገው ነበር፣ ግን ሁለቱም ከነሱ ጋር ትንሽ ጊዜ እንዳሳለፉ ቲፋኒና ሚካኤል ለመሄድ ተፋጠኑ እና ልክ መኪና ውስጥ እንደገቡ ተመልሰው መጥተው እነዚህን ሰዎች መዝረፍና ያንን 99,000 ዶላር እጃቸው ላይ እንዴት እንደሚያስገቡ ማቀድ ጀመሩ። ከአንድ ወር በኋላ July 8 አመሻሽ ላይ ሁሉም የዘረፋ ዝግጅት ከተደረገ በኋላ ብሩስ ኒክሰን እና አላን ዋድ ሱመር ቤት መጡ እና በሩን አንኳኩ። ካሮል ከፈተች፣ ግን ሁለቱንም አታውቅም። ግን ምን ፈልገው እንደሆነ በትህትና ጠየቀቻቸው። ልክ ቲፋኒ በነገረቻቸው መሰረት ብሩስና አላን የጠበቁት ይህንኑ ነበር። እነዚህ ባልና ሚስት ለመበዝበዝ በጣም ቀላል እንደሚሆኑ ነግራቸዋለች። ስልካቸው እንደተበላሸና ስልኳን መጠቀም እንደሚችሉ ይነግሯታል እና ትንሽ ተጠራጠረች፣ ግን በኋላ ሁለቱንም ቤት እንዲገቡ ፈቀደችላቸው። ትንሽ ቆይቶ አንዱ የውሸት ሽጉጥ አውጥቶ ካሮል ላይ ጠቆመ። ሌላኛው እሷን በገመድና በፕላስተር አሰራት። ካሮል መጮህ ጀመረች። ጩኸቷን ሰምቶ ምን እንደሆነ ለማየት ሬጂ እየሮጠ ገባ። እነዚህ ሁለት ሰዎች አየ። ወዲያው አንደኛው የሬንጂን እግር ሰበረ። ቀድሞ በጣም ደካማ ነበር። ሁለቱንም በፕላስተር ጥብቅ አድርገው አሰሯቸው። ፊታቸውንም ጭምር ግን መተንፈስ ይችሉ ነበር። ጥንዶቹ ሙሉ በሙሉ በቁጥጥር ስር ስለዋሉ አንደኛው በመንገድ ላይ ለነበረው ሚካኤል መልእክት ላከለት። ቲፋኒ በተከራዩት መኪና ውስጥ ተቀምጣለች። እነዚያ ሶስት ሰዎች ከክፍል ወደ ክፍል እየተዘዋወሩ ዘረፉ። ነገር ግን እነዚህ ሶስት ሰዎች ውድ ዕቃዎቻቸውን በሙሉ ይዘው ሲጨርሱ ሬጂና ካሮል እንደሚወስዱ ወሰኑና ጥንዶቹን አንስተው ወደ ጋራዡ አስገቧቸው። በዚህ ቦታ ብሩስ በገዛ መኪናቸው ውስጥ አስገባቸው። ሚካኤልና አላን ሱመር መኪና ውስጥ ገቡና ሁለቱ መኪኖች መንገድ ላይ ተገናኙ። ከዛም ወደ ሰሜን ምዕራብ አቅጣጫ 40 ደቂቃ ያህል ከድንበር በኩል ወደ ጆርጂያ ሄዱ።
እና ይህ የመድረሻ መንገድ አገኙ። ወደዚህ በጣም ገለልተኛ የጫካ ክፍል ደረሱ። ይህ አስቀድሞ የተመረጠ ቦታ ነበር። ቲፋኒና ሌሎቹም ለማዘጋጀት ከ2 ቀናት በፊት መጥተው ነበር። ቲፋኒና ብሩስ ከኋላቸው መጡ። በኋላም ከሱመር መኪናው ጀርባ ሄዱ። በላብ የተጠመቁ ስለሆነ ፕላስተሩ ከእጃቸው ሊወልቅና ከፊታቸው ሊወርድ ችሏል። እናም ሁለቱ ተያይዘው ሲያለቅሱና ሲጸልዩ ቡድኑ ምን ያህል ደካማ እንደሆነ እያዩ በእጃቸው ላይ አዲስ ፕላስተር አሰሩባቸው። ሱመር ይህን አሰቃቂ ነገር ከሚያደርጉት ከነዚህ አራት ሰዎች መካከል ቲፋኒ መሆኗን አወቀ። ይችን ልጅ እንደ ሴት ልጃቸው እያሰቡ ባለበት ሰዓት የዚህ አሰቃቂ ተግባር ዋና ሰው እንደሆነች በማወቃቸው ልባቸው ተሰበረ። ለመበሳጨት ጊዜ አልነበራቸውም። ምክንያቱም ሚካኤል ሬጂን ያዘና ወደ ጎኑ ወረወረው። ተቀመጥ፣ አትንቀሳቀስ አለውና አንተንና ሚስትን ልንገድል ነው አለው። ከዚያም ሌሎቹ ካሮልን ያዙና ጎትተው ወሰዷት። ወደ መቃብሩ ጫፍ አስቀመጧትና ጌጣጌጦቿን ከወሰዱ በኋላ መቃብር ጎትተው ጣሏት። ጥንዶቹ አብረው መቃብር ውስጥ ጣሏቸውና ካሮል ማልቀስ ጀመረች። ከዛም የባንክ መረጃዎቻቸውንና ማንኛውንም ነገር እንደሚሰጧቸው በምትኩ እንዲለቋቸው ተማጸኑ። ነገር ግን እነዚህ ክፉ ሰዎች ሁሉንም መረጃ ከወሰዱ በኋላ ጥንዶቹን መግደል እንዳለባቸው አሰቡ። እነዚህ ክፉ ቡድኖች ግድያው ሊታሰብ ከሚችለው እጅግ በጣም በከፋ መንገድ ለመግደል ተነጋገሩ። ይህም በሕይወት ለመቅበር ነው። ለሰዓታት ያህል ጉድጓድ ውስጥ ሬንጂና ካሮል ከስር ተቀምጠው ሕይወታቸውን ሲለምኑ፣ ይህ ጨካኝ ቡድን ግን ምንም ግድ አልነበረውም። ቆሻሻና ጭቃውን እስከ አንገታቸው ድረስ እስኪደርስ ጉድጓድ ውስጥ በአካፋ መጨመር ጀመሩ። የቆሻሻው ክብደት ደረታቸው ላይ ተጭኖ ለመተንፈስ በጣም እስኪከብድ ድረስ በላያቸው ላይ እያራገፉ ቆዩ። ካሮልና ሬንጂ ይህ በእነርሱ ላይ እየደረሰባቸው እንደሆነ ይሰማቸዋል። በዚህ ውስጥ በመሆናቸው እያቃታቸው መጣ። የእርዳታ ጩኸታቸውም ከጊዜ ወደ ጊዜ ተስፋ አስቆራጭ እየሆነ መጣ። በዚህ ጊዜ አተነፋፈሳቸው በጣም አድካሚ ስለሆነ ሙሉ ትንፋሽ ለማግኘት በጣም ከባድ ሆነ። በዚህ ጊዜ አየር እያጡ ቆሻሻው ወደ አፋቸው እየገባ ሲመጣ ጥሩ አየር ለማግኘት ሲሉ ጭንቅላታቸውን ወደ ላይ ማዘንበል ነበረባቸው። መተንፈስ የማይቻል እየሆነ መጣ እና በመጨረሻ ሌላ ቆሻሻ በላያቸው ላይ ተጣለ። በዚህ ሁኔታ እየሞቱ ያሉት ጥንዶቹ አሰቃቂ ሞት ነበር። ገዳዮቹ ይህን ከፈጸሙ በኋላ ቦታውን ለቀው የሬንጅን መኪና ይዘው ወደ ፍሎሪዳ ጣሉት። ከዚያም ተከራይተው ወደ ነበረበት መኪና ውስጥ ገብተው በ ATM የሱመርን ገንዘብ ለማውጣት ሄዱ። እኚህ ጨካኝ ሰዎች ከገደሉ ከሰዓታት በኋላ ሲያከብሩ ነበር። የአስክሬን ምርመራው ሬንጂና ካሮል በአፍንጫቸው፣ በጉሮሯቸውና በሳምባዎቻቸው ውስጥ ቆሻሻ እንደነበሩ የሕክምና መርማሪው ገልጿል። የሞት ምክንያታቸው በሕይወት የተቀበረበት ምክንያት የሆነውን ነገር ለመርማሪዎች በመንገርና ወደ መቃብሩ ቦታ በመምራቱ ብሩስ ኒክሰን ከሞት ቅጣት ተርፎ በሚካኤል፣ በአለንና በቲፋኒ ላይ የሞት ፍርድ ተፈርዶባቸዋል። ውድ ቤተሰቦች፣ የዛሬው ታሪክ ይህን ይመስል ነበር። ሀሳብ አስተያየቶቻችሁን በ comment box ኡ ላይ አስቀምጡልኝ። አዲስ የሆናችሁ subscribe በማድረግ ተቀላቀሉ እያልኩ like፣ share ም እንዳይረሳ። በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።